በገበታ ለሀገር የለማችው ጎርጎራ እንግዲህ እጅግ ብዙ የሚነገሩ ታሪኮች አላት። ዛሬ በአመሻሻችን ታዲያ በጥቂቱም ቢሆን ያልተነገረላቸው ስለ አካባቢው ታሪክ እንዲሁም ደግሞ የጎርጎራ ፕሮጀክትን በተመለከተ ወደ ተመልካቾች መረጃ ለማድረስ እዚህ ስቱዲዮ እንግዳ ጋብዘናል።
አሁ እንግዲህ እንግዳችንን ብዙዎቻችን የምናውቃቸው በተለይ ለመገናኛ ብዙሃን ተባባሪ ከሚባሉ ግንባር ቀደም ምሁራኖቻችን ውስጥ የሚጠቀሱ ናቸው።
አዎ፣ የቅርስ ጥናትና ጥበቃ ባለስልጣን ዋና ዳይሬክተርና የታሪክ ተመራማሪ አቶ አበባው አያሌው ናቸው። እንኳን ደህና መጡ። በቅድሚያ
እንኳን ደህና ቆያችሁ።
ስላገኘንዎት በአመሻሻችንም ቆይታ አብረውን ለማድረግ ስለመጡ እጅግ በጣም እናመሰግናለን። እንግዲህ ከጎርጎራ ጋር የተያያዘ ቀደም ሲል አንድ መሰናዶ ለተመልካቾችም አድርሰናልና ጎርጎራ እስከ ቅርብ ዓመታት ድረስ ለተለያዩ መንግስታት የስበት ማዕከል ነበረች ይባላልና ጎርጎራ በመሪዎች እንግዲህ ተመራጭ ምን አደረጋት የሚለውን እንግዲህ ታሪካዊ ዳራ በተወሰነ መልኩ እንመልከት።
ጎርጎራ እንግዲህ ያው በጣና ሰሜናዊ ዳርቻ የምትገኝ ቦታ ሁና አካባቢው ለምለም ነው። እንደገና ምርታማም አካባቢ ነው። ደንቢያ እንደውም ማሩ ቀመስ ደንቢያ ይባላል እዛ አካባቢ ላይ በኋላ የመጣ ነው በዘመነ መሳፍንት እና ከለምለምነቱ አኳያ በርካታ የኢትዮጵያ ነገስታት መሪዎች በየአጋጣሚው ይመርጧት ነበረ። እንደ ወደ ኋላ እንኳ ብንሄድ ኢማም አህመድ ኢብራሂም ያኔ ጦርነት በነበረበት ጊዜ እንኳ እዛው አካባቢ ላይ ነበረ። በ1533 አካባቢ መቀመጫውን አድርጎ የነበረ ለአጭር ጊዜ ቢሆንም ማለት ነው። ከዛ በኋላ እንግዲህ አጼ ሱስንዮስ ቦታውን መርጠው ነበረ። ከዛች ትንሽ እልፍ ብላ ወደ ምዕራብ አካባቢ ማንጌ የምትባል ቦታ ነበረች እና እዛ ላይ ቤተ መንግስት አሰርተው ነበር። ግን ምን ሆነ፣ ያኔ የወባ መድኃኒት የለም፣ ንዳድ ነበር የሚባለው። ትንሽ ሙቀትም ስላለውና ረግረግም ቦታ ስለሆነ ያ ውሃ የሚይዝ አካባቢ ስለነበረ ሰራዊታቸውን ጨረሰባቸውና ለቀውት በኋላ ወደ አዘዞ ሄዱና ሌላ ቤተ መንግስት አሰሩ። ከዛ በኋላ እንግዲህ በየጊዜው የመጡ ነገስታት ይመርጧት ነበረ። አጼ ቴዎድሮስ፣ ዳግማዊ አጼ ቴዎድሮስም እንደዚሁ መርጧት ነበረ። እዛው አካባቢ ብዙም ሳይርቅ የመርከብ ማሰሪያ ሁሉ ሰርተው ነበረ እና የጣናን አካባቢ ይወዱት ነበረ። በኋላ እንግዲህ በየዘመኑ አንዱም ከፍ ሲል አንዱም ዝቅ ሲል አውሮፓውያን የመጡት ለምሳሌ በቴዎድሮስ ጊዜ እንኳ ያንን አካባቢ ነበር የሚወዱት። አንድ የጎርጎራን አካባቢ ነው፣ ሁለተኛ ደግሞ የደብረ ታቦርን አካባቢ ነው። በኋላ ግን እንግዲህ በደርግ ዘመን ደግሞ እዛ አካባቢ ላይ ከዚህ ከማሪን እንትን ጋር ተያይዞ ወደቡም ተሰራ። ጣሊያንም እንደዚሁ ይወደው ነበረ። ከጎርጎራ ተነስቶ ወደ ባህር ዳር አሁን ጊዮርጊስ አካባቢ ላይ የሚያርፈው ውሃ ላይ የሆነ አውሮፕላን እዛ ትልቅ ወደብ ሰርተው ነበረ። አሁንም በፕሮጀክቱ ላይ በጣም ሳትነካ የቀረችና እንዳንድ የተጠበቀች ቦታ ናትና በየዘመኑ ምንድነው ቦታው ውበት አለው፣ ተፈጥሮ ማራኪ ነው እና እንደዚህ አይነት የተፈጥሮ መስህቦችን ብዙ ጊዜ ትኩረት አንሰጣቸውም እኛ። ሌላ ሀገር ቢሆን ግን በጣም ትልቅ ትኩረት ተሰጥቷቸው የሚሰሩ የነበሩ ነገሮች ናቸው።
አቶ አበባው እንዳነሱት እንግዲህ ከጥንት ጀምሮ ባሉ የሀገራችን መሪዎች ተመራጭ ቦታ መሆኗን አንስተናል እና ከዚሁ ጋር አያይዘን ታዲያ ለምን እስካሁን ሳትለማ ቆየች የሚለው የብዙዎቻችን ጥያቄ ይመስለኛል እና በዚህ ጉዳይስ ምን ይሉናል?
እንግዲህ እንደ ትኩረቱ ነው። የቱሪዝም አስተሳሰባችን ምን ነበረ ብለን መመልከት አለብን። የኛ የቱሪዝም አስተሳሰባችን ይሄ በታሪክና በባህል የተቃኘ እንጂ በተፈጥሮ ላይ የተቃኘ አይደለም። ጎርጎራ በእርግጥ ታሪካዊነትም አላት። ያ ሆኖ ግን የታሪካዊነቷን ዝም ብሎ ትንሽ አድርገን የያዝነው እና ብዙ ጊዜ ኢትዮጵያ ውስጥ ቱሪዝምን ስናስብ ሁለት ነገሮችን ማሰብ አለብን። አንደኛ የተፈጥሮ መስህቦች ትልቅ ነገር መሆን አለባቸው። የታሪክና የባህላዊ መስህቦቻችን እኮ እኛ የሰራናቸው ነገሮች አይደሉም። ተሰርተው ለእኛ ዘመን የደረሱ ናቸው። ለእኛ ዘመን ደርሰው ትንሽ እሴት እንጨምርባቸዋለን እንጂ ሌላ ነገር አናደርግባቸውም። አሁን ትልቁ ነገር ምንድነው? ይሄ የተፈጥሮ መስህቦቻችን በጣም ብዛት አላቸው። እነዚያን በደንብ እየለዩ የመጓዙ ነገር ነው አሁን እንደ አዲስ የተጀመረው ማለት ነው። ያ በመሆኑ ነው ጎርጎራ እንግዲህ አይኑን የገለጠላት መሪ አልነበረም። በዚያ ነው ብዙ ጊዜ አሁን ለምሳሌ በደርግ ጊዜ እንደውም እዚያው አጠገብ ላይ እንትን የጦር ማሰልጠኛ ሁሉ ተሰርቶ ነበር። ለምን ውበቱ ሳይሆን የታየው ምኑ ነው? በቃ ራቅ ያለ እዚያ ላይ የሚደረግበት ነገር ነው እንጂ ብዙም የተሰራ ነገር የለም። አይንን ገልጦ ማየት ቢቻል በርካታ እንደ ጎርጎራ አይነት ብዙ ቦታዎች አሉና ይሄ የምን ጉዳይ ነው? የትኩረትና የእይታ ጉዳይ ነው። ቱሪዝም ላይ ትኩረት ተሰጠ ሲባልም ዋናው ነገር ያለንን የተፈጥሮ መስህብ በደንብ አድርጎ ማየት ነው። ጎርጎራ ደግሞ ሁለቱን ያቀናጃል። አንድም የተፈጥሮ መስህብ ነው፣ ሁለተኛም ታሪካዊ መስህብ ነው። ጎርጎራ ደብረ ሲና ማርያምን የሚያክል እዛ ጋ አለ። የአፄ ሱስንዮስ እህት ናት ያችን ያሰራችው እና በቅርስ ጥበቃ በተለይ የምንጠብቀው አለ እዛ ጋ። የ17ኛው ክፍለ ዘመን የግድግዳ ስነ ስዕል የያዘች ናት ጎርጎራ ደብረ ሲና ማርያም ማለት ነው። ብቸኛዋ prototype ናት አሁን ያለችው ማለት ነው። እሷም ራሱ ተጠብቃ ክልሉም ተከብሮለት ያለች ቦታ ናትና በዚያ አይን ገልጦ የማየት ጉዳይ ነው።
እንግዲህ አሁን ላይ በገበታ ለሀገር ጎርጎራ እንድትለማ መደረጉ የስበት ማዕከልነቷን ከመመለስ፣ የተዘነጉ ታሪኮቿን ደግሞ ከመመለስ አንጻር ምን አይነት ሚና ይኖረዋል?
እንግዲህ ጎርጎራን ስናስብ አካባቢውን ሁሉ በደንብ አድርገን የምናስብ፣ የመጀመሪያ እንግዲህ ቅድም እንዳልኩት ጎርጎራ የተፈጥሮ መስህብ ናት፣ የባህል መስህብም ናት፣ ታሪክም አላት። ጎርጎራን መቀመጫ አድርጎ ምንድን ነው ሊታየው የሚችል በአካባቢው ብለን ማሰብ አለብን። አንደኛ የጣና ደሴቶች አሉ እዛው አካባቢ ላይ፣ ደቅ እስጢፋኖስ አለች፣ ዳጋ አለች። ዳጋ ሙዚየም እያለቀ ነው። እሱም ትልቅ ከቅዱስ ያሬድ ጋር ከሌሎች ጋር የተያያዘና እነ ኡራ ኪዳነ ምሕረትን፣ አዝዋ ማርያምን እነዚህ ወትሮም ቢሆን የቱሪስት ፍሰት ያላቸው ናቸው። እነዛን ያጠናክራል። ጎርጎራ ደግሞ ምቾት ያለው ቦታ፣ የተፈጥሮ ውበት ያለው ቦታ ስለሆነ ከዚያ ወደ እነዚህ ቦታዎችን መንቀሳቀስ ይችላል። ሁለተኛ ማንጌ የሱስንዮስ ቤተ መንግስት የነበረበትም እሱ አንድ መስህብ ነው። ወደ ጎንደር ቅርብ ነው። በአካባቢው ያሉ ገዳማትም አሉ። ሁለተኛ ደግሞ የዚህ የውሃ ላይ ስፖርቶች ለምሳሌ እዛ አካባቢ ቢስፋፉ፣ ትልቁ ችግር ምንድነው? አሁን የኛ ውሃ ሐይቆች አሉን፣ ምኖች አሉን፣ ምኖች አሉን። እነዚያን ግን እንደ መዝናኛ አዳብረናቸዋል ወይ ነው። ጎርጎራ የስበት የመዳረሻ ስትሆን ምንድን ነው የሚሆነው? በአካባቢው ላይ ዝም ብሎ ጎርጎራ ከመቀመጥ ይልቅ ማለት ነው እዚያ ላይ መሰረት አድርጎ ብዙ አካባቢዎችን ጎብኚ ሊያይ ይችላል። እና ከዚህ አኳያ እንግዲህ ወደ አለጣሽ ፓርክም አለ ሰፊ የሆኑ ነገሮች። ሁለተኛ እነዚህ የ entertainment ነገሮችንም የመክፈት ነገር በተለይ በዚህ የግል ባለሀብቱ መግባት አለበት። ከዛ አኳያ በአካባቢው በርካታ መዳረሻዎች አሉ። እነዛን በደንብ አድርጎ ጎርጎራ አንድ መዳረሻ ሆና ደግሞ በአካባቢዋ በርካታ ንዑስ መዳረሻዎችን የምታካትት ናት።
መልካም። ጎርጎራ እንግዲህ አጎራባች አካባቢዎቿ ላይ በርካታ የቱሪስት መዳረሻዎች እንዳሉ ይታወቃል እና እንደ ጎርጎራ አይነት ደግሞ ደረጃውን የጠበቀ ፕሮጀክት መሰራቱም እንደው ከቱሪስት መስህብ አንጻር ያለው ሚናስ እንዴት ይጠበቃል?
እንግዲህ ጎርጎራን ለየት የሚያደርገው አንደኛው ልዩ መዳረሻ ነው ስንል አሰራሩ ነው። አሰራሩ አንደኛ የ vernacular architecture አለ፣ እንግዲህ ታሪካዊም የሆነ የጎንደር architecture አለ። እሱን ጠብቆ መሰራቱ ነው። ከእነ ድንጋዩ ከኖራው አንስቶ ማለት ነው። ሁለተኛ ተፈጥሮን አይቀናቀንም። ተፈጥሮን ማይቀናቀን ሆኖ ከዛፍ እንኳ የሚበልጥ ህንፃ የለም እዛ ላይ፣ ዝቅ ያለ ነው። ይሄ ሆኖ ሰው እዛ ጋር ሲገባ ምንድነው ተፈጥሮ ውስጥ ያለው ነው እንጂ ሌላ ዝም ብሎ ይሄ ከተማ ውስጥ ያለው ነገር ብሎ አይሰማው። ያ ሲሆን እንግዲህ አላማው ምንድን ነው ከተባለ ገንዘብ ያለውን ምቾት የሚፈልገውን ቱሪስት ነው መፈለግ ያለብን ማለት ነው። እዛ ከተራ ሰው አንስቶ እስከ presidential የሆኑ እንትኖች ማረፊያዎች አሉ። ያ በሚሆንበት ጊዜ ምንድነው የቱሪስት የምንጠብቀውን ቱሪስትና ወደ ሀገር የምንጠራውን ቱሪስት በምንድን ነው ማድረግ ያለብን? አይ የለም በቃ ይችን ታሪክ ብቻ አይቼ ዛሬ አድሬ ነገ ልሂድ የሚለውን ሳይሆን እየሳብን ያለው የትኛውን ነው? አይ እዚህ ተዝናንቼ ተፈጥሮን አይቼ ታሪክንም አይቼ ዙሪያ ገባውን አይቼ እረፍት ወስጄ ይሄ relax የሚያደርግ ቱሪስት ነው የሚመጣው ማለት ነው። ከዛ አኳያ ጎርጎራ ብቻ አይደለም፣ ወንጭንም እንወሰደው፣ ሌሎችም አካባቢዎች እንደዚህ አይነት ቱሪስት ነው የሚስቡት። ስለዚህ በሀገራችን የቱሪዝም አገልግሎትና የቱሪዝም መዳረሻነት ታሪክ አዲስ ምዕራፍ እየተከፈተ ነው። ጎርጎራ አንዱ ማሳያ ነው። እንግዲህ እያለ እያለ ይቀጥላል ማለት ነው።
እንግዲህ ባነሳነው ርዕሰ ጉዳይ ላይ ሰፋ ያለን ጉዳይ ሰጥተውናል። የቅርስ ጥበቃ ባለስልጣን ዋና ዳይሬክተር እና የታሪክ ተመራማሪ አበባው አያሌው እንግዲህ ለሰጡን ጊዜ እጅግ በጣም እናመሰግናለን።
እኔም አመሰግናለሁ።
ክቡራትና ክቡራን ውድ ኢትዮጵያውያን ተመልካቾቻችን፣ አመሻሻችን በተለያዩ ጉዳዮች እንግዲህ ይቀጥላል። ከአፍታ ቆይታ በኋላ እንመለሳለን። ጥሩ ጊዜ።